እናቱ እንደ ስትቀጠቀጥ እያየ ያደገ ህፃን ልጅ ነገ ጠዋት ተነስቶ በቀለኛ ቢሆን ለምን ይገርመኛል? ነገ ጠዋት ምናልባትም ባለስልጣን ሆኖ እርኩስና ሀገሩን የካደ ለሆዱ ያደረ ቢሆን ምን ይገረማል? ለምን ያሳፍራል። ቢያንስ ለሚሊተሪው ለገባችሁት ቃለ መሐላ ክብር ሊኖራችሁ ይገባል። በእንደናንተ አይነቱ ዝርክርክ ሌሎች ህጋቸውንም ህዝባቸውንም አክብረው ለሚኖሩ ሚሊተሪዎች በእናንተ ምክንያት ሊሰደቡ፣ በእናንተ ምክንያት ሊናቁ በፍጹም አይገባም። እርግጥ ነው ኢትዮጵያ ላይ ሞት ብርቅ አይደለም። እርግጥ ነው ኢትዮጵያ ላይ መቀጥቀጥም ብርቅ አይደለም። እርግጥ ነው ኢትዮጵያ ላይ መረገጥ ምንም ለእኛ አዲስም ብርቃችንም ድንቃችንም አይደለም። ከዚህም በላይ የሞት አይነቶችን አይተናል። የአገዳደል ስልቶችን አይተናል። የአመታትም ስልቶችን አይተናል። እኛ ኢትዮጵያ ላይ ምን ያላየነው ነገር አለ? ምንም የለም። ወንጀለኛ ብትሆን አንጠልጥለው ይዘዋት ይሄዳሉ ጣቢያ። እነሱ ግን ያን አላደረጉም። መጥቷት ትተዋት ሄዱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካም ይሆን ዘንድ እምነቴ ነው። አላህ በያለንበት፣ አላህ በያላችሁበት ይጠብቃችሁ፣ ይጠብቀን። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበርን እንዲሁ ከየሁላችን ዘንድ ያድርግልን። አላህ ከዘር ቆጠራ አውጥቶ በሰላም በፍቅር ሰው እንደ ሰው ተሳስቦ የሚኖርበትን ጊዜ ይመልስልን። የእውነት ምክንያቱም ያለንበት ሁናቴ እጅጉን በጣም የሚያስጠላ ነው። የምናስበው በብሔር ነው፣ የምንሰራው በብሔር ነው፣ የምንገናኘው በብሔር ነው። ሰርጋችን፣ ጮኝነታችን፣ ግንኙነታችን፣ ጓደኝነታችን ብሔራችን፣ እምነታችን ሆኗልና አላህ ከእንደዚህ አይነቱ ነገር ያውጣን። የምር ጥሩን ዘመን ጥሩን ጊዜ ያውጣል ያምጣልን። እንዲሁም በሳውዲ አረቢያ ስቃይ ላይ ያሉ እህት ወንድሞቻችንንም አላህ መላሽቶላቸው በሰላም ወደ ሀገራቸው በሰላም ወደ ቤተሰቦቻቸውና ወደ ትውልድ ሀገራቸው ይመለሱ ዘንድ መልካም ምኞቴ ነው። አላህ ከነሱ ጋር ይሁን እስከዚያው ማለት ነው። በመቀጠል እንግዲህ መጀመሪያ ላይ ቀንጨብ አድርጌ እንዳቀረብኩላችሁ እውነት ለመናገር የዛሬው ቪዲዮ በጣም ተናድጄበታለሁ። ጠዋት ነው ያየሁትኝ፣ ቅድም ላይ ነው ያየሁትኝ እንደተነሳሁኝ ማለት ነው። ከመኝታ ስነሳ ዙር ምናምን ሰዓት ላይ ነው የምነሳውና ስነሳ እንደዛ ነው ያየሁትኝ። በጣም ነው ያዘንኩት። በጣም እኔ እንጃ፣ እኔ አንድ ነገር ምን እንትን አለኝ መሰላችሁ? ይሄ ልጅ ነገ ጠዋት ተነስቶ ሀገሩን ቢጠላ፣ ነገ ጠዋት ለበቀል ቢነሳ ምን ይገርማል? እናቲቱን በዚያ መልኩ በጠረባ ለአንድ ሴት ልጅ በእናታችሁ አንድ ጥፊ ለሚበቃት ምስኪን እናት፣ ቅጥን ያለች ናት። እፍ ቢሏት ራሱ ንፋስ የሚወስዳት አይነት ቅጥን ያለች ነች። እውነት ለመናገር እኔ ቀጭን ነኝ፣ ከኔ በላይ ደግሞ እሷ ቀጭን ነች። ሀቂቃ ለእሷ በዚያ መልኩ በጦር ሲጠረባ ያስፈልጋት ነበር። የእውነት እውነትስ እናቶቻቸው በህይወት የሉም? እውነት በጣም ያሳፍራል። በጣም ነው ያፈርኩትኝ። በጣም ሀቂቃ ማለት ነው። እስከ ዛሬ ድረስ ብዙ ነገሮች ብዙ ቪዲዮዎች ሲወጡ አይቻቃሉኝ። ወይ እንደዚህ አድርገው ነው ወይ አጥፍተው ነው ወይ የሆነ ነገር ነው ምናምን ምናምን እላለሁኝ። እንደ ዛሬ ግን ፖሊስ ሌላን ሰው ሲመታ የነደደኝ የበሰጨኝ ያዘንኩበትም ሰዓት የለኝም። ሀቂቃ በዚያ መልኩ አንደኛ ወንጀለኛ እንኳን ብትሆን በዚያ መልኩ እንድትመታ፣ በዚያ መልኩ ልጇ ፊት፣ በዚያ መልኩ አንዲትን ሴት በዚያ መልኩ በጦር ሲጠረባ መስመር ላይ ዘርሮ መጣል ከአንድ ፖሊስ ስነ ምግባር የሚጠበቅ አይደለም። እንዴ ለውጥ የሚባለው ምኑ ነው? ዲሞክራሲ ልምምድ ላይ ነች ሀገር የምትባለው ምኑ ነው? የትኛው ዲሞክራሲ? አሁንም አንዱ መቺ አንዱ ተመቺ፣ አንዱ አስለቃሽ አንዱ አልቃሽ። የምር በጣም ያሳፍራል። እነዚህ ፖሊሶች ለሕግ ቀርበው መቀመቅ መውረድ አለባቸው። ከስራቸውም ተባረው ወደ እስር ቤት መሄድ አለባቸው። ነገ ጧት ለሌሎቹም ፖሊሶች ቢሆን ነገ ጧት ወደ ፖሊስ ወይም ደግሞ ወደ ሚሊተሪው ቤት ለሚገባው ስነ ምግባር ሲባል ይሄ መሆን አለበት። የእውነት ማለት ነው። በጣም ነው የሚያሳፍረው። እሺ ታጥፋ ወንጀል እንዳላጠፋች በጣም እርግጠኛ ሆኜ መናገር እችላለሁ። ምክንያቱም በካልቹ ምናምን ዘረሯት፣ መቷት፣ ወደቀች። ከወደቀች በኋላ ከእጇ ላይ ያለው ነገር ፔስታል ይሁን ምንድን ነው የሆነ ወረወረችው፣ በጥፊ ጆሮ ጉንዷን አላት። አላህ ጆሮ ጉንዱን ያጣመውና ሌላ ምንም አልልም። ይሄ ውሎ አይግባ ውሎ አይግቡ ሁለታቸውም ሀቂቃ ማለት ነው። ከዛ ልጅቱን እቅፍ አደረገች፣ እነሱ ተዋት ሄዱ። የምር ወንጀለኛ ብትሆን አንጠልጥለው ወደ ህግ ቦታ ይዘዋት ይሄዳሉ እንጂ military ስለለበሱ ብቻ እንደዛ ሊያደርጓት አይገባም። ያ ማለት ያን ያደረጓት ያኔ መቷት ወይ መልስ ሰጥታቸው ነው የሚሆነው፣ ወይ የሆነ ነገር ብለዋት የሆነ ነገር ብለዋት ነው፣ አላውቅም። በእርግጥ ቢሆንም ግን ወንጀል እንደሌለባት ወይንም ደግሞ ከባድ ወንጀል ሰርታ ለሕግ የሚያስቀርብ ስራ እንደሌለባት በጣም ግልጽ ነው። አይታችሁ ከሆነ መተዋት ነው ትተዋት የሄዱት። ይሄ በዚህ ጋር እንደምታዩት ነው። መተዋት ትተዋት ሄዱ። እውነት ወንጀለኛ ብትሆን፣ እውነት ለሕግ መቅረብ የነበረባት ቢሆን መተው ትተዋት አይሄዱም ነበር። ታጥፋም ያለ አንድ ነገር እንደዛ ላያደርጓት ይችላሉ። ግን ጥፋትንስ በዚህ መልኩ ነው ወይ? ልጆች ፊት ያቺ ህፃንዬ ወይም ያ ህፃንዬ ልጅ እንግዲህ እናቱ በዚያ መልኩ ፖሊስ ሲመታት እያየ አድጎ ነገ ጠዋት ለኢትዮጵያ ለምትባለው ሀገር፣ ነገ ጠዋት ፖሊስ ለሚባለው military ለባሽ፣ ነገ ጠዋት ሀገር ለሚለው፣ ነገ ጠዋት እናት ለሚለው ምን አይነት ክብር ነው የሚኖረው? ምን አይነት ትውልድ ነው የምንቀርጸው? ይሄ ልጅ ነገ ጠዋት ተነስቶ ዘረኛ ቢሆን አልገረምም። ሀገሩን ቢክድ አልገረምም። ነገ ጠዋት ሌሎችን ሴቶች ባጸፋው ቢያንገላታ አልገረምም። ምክንያቱም በአደባባይ ላይ እናቱን የህግ አካል ነን የሚሉ ሲደበድቧት አይቷል። ስትቀጠቀጥ አይታለች። የምር በጣም ነው የሚያሳፍረው። ሀቂቃ እኔ እንጃ ምን ልላችሁ እንደምችል አላውቅም፣ ግን በጣም ያሳፍራል። ይቺ ሀገር እኔ ወዴት እየሄደች እንደሆነ ግራ አጋባለሁ። እውነት ነው ብዙ ድብደባዎችን እናያለን። እውነት ነው ብዙ ስቃዮችን እናያለን። እውነት ነው አይደለም መደብደብ ይቅርና ሞትን ብርቃችን አይደለም። እውነት ነው ከቅርብ ጊዜ ወዲህ ኢትዮጵያ ላይ የማናያቸው የወንጀል ስትራቴጂ አይነቶች የሉም። ግን ለውጥ መጣ ተብሎ ለዚያውም እንግዲህ አዲስ አበባ ላይ ሀገሬ ዲሞክራሲ ልምምድ ላይ ነች፣ ሁሉም ሰው መብቱንም ግዴታውንም አውቆ እንዲሄድ እዛ ስልጠና ላይ ነች እየተባለ በዚህ መልኩ ለዚያው military አንድ ህግ አስከባሪ የደንብ ልብስ ለብሶ በዚያ መልኩ ያችን ንፋስ የሚበቃት፣ ጥፊ የሚበቃት፣ ቁጣ የሚበቃት በጦር ጠረባ አንስቶ መጣል፣ ከዛም ጆሮ ግንዷን በዚያ መልኩ አጣፍሮ መጣል ምን የሚሉት ነገር ነው? ምን የሚሉት ጀብደኝነት ነው? ቢያንስ የምር ያቺ ህፃን ልጅ ወይም ያ ህፃን ልጅ ምንድን ነው አይቶ የሚያድገው? ነገ ጧት ትውልዱስ እንዴት ነው ሀገር ወዳድ መሆን የሚችለው? ዛሬ እኮ ያየ የሚያድገውን እኮ ነው። ትናንትና ሆነ ቦታ ላይ ሲያድጉ ስለ ዘረኝነት ተነግሯቸው አድገው ነው። ዛሬ ያ አእምሯቸው፣ ያ ቆሻሽነታቸው፣ ያ ጥንብነታቸው ከአእምሯቸው አልፋቅ ብሎ ሁሌ በክልላቸው የሚያስቡት፣ ሁሌ በዘራቸው የሚያስቡት፣ ሁሌ ከኛ ብሔር፣ ከኛ ዘር፣ ከኛ የሆነ ጎሳ ውጭ ማንም የለም ብለው የሚያስቡት ለዛ እኮ ነው። ምክንያቱም ጥላቻ እየተነገረው ያደገ፣ ጥላቻን እየተለማመደ ያደገ ትውልድ ዘረኛ ቢሆን እኔ አልገረምም። ሀቂቃ እኔ እንጃ። እኔ እንደው የአዲስ አበባ ፖሊስ ኮሚሽን የሆነ ነገር ብሎ እነዛ ሰዎች አላቅም ከስራቸው ለቀው ለቀው ብቻ አይደለም ከስራቸው ሊባረሩ ይችላሉ። እስር ቤት ገብተው ባይ ደስታዬ ነው። ቤትም ላያቸው አልችልም። ግን እንደዛ ቢሆን መሻቴ ነው። ቢያንስ እንኳን ቀጣይ ላይ ለሚመጡ military ዎች፣ ቀጣይ ላይ military ውን መቀላቀል ለሚፈልግ ወጣት ምን ያክል ዲሲፕሊን እንዳለው መረዳት ይችላል። በዚህ መልኩ እህኔ እናቱ ኪራይ እየሰራች፣ እህኔ እናቱ ኪራይ እንጀራ እየጋገረች ወይም ልብስ እያጠበች ወይ አሻሮ እየቆላች አሊያም እንጨት ለቅማ እየሸጠች ነው ያስተማረችው። ምንም ጥርጥር የለውም። የኛ የኢትዮጵያ እናቶች ኑሯችንን እናውቀዋለን። እንዴት እንዳሳደጉን እናውቀዋለን። ወይ ጉልበታቸውን ሽጠው ነው ወይ ውሃ ሽጠው ነው። ከዚህ የዘለለ ምንም ታሪክ የለም። የሁላችንም እድገት ያ ነው። ግና ዛሬ ምናልባት military ውን ስለለበሱ፣ የደንብ ልብሱን ብቻ ስለለበሱ በዚያ መልኩ እኔ አላህ ብቻ አዋርዷቸው ማየት ነው የምፈልገው፣ ሀቂቃ ማለት ነው። የምር እንዳልኳቸው እኔ ብዙ አይነት ፖሊሶች ብዙ ሰው ሲደበድቡ አይቻቃለሁ። ብርቅ አይደለም። Mass media ውም ላይ በብዙ መልኩ ሲንሸራሸሩ እናያቸዋለን። በጣም በብዙ መልኩ። እችን ግን ጥፊ የሚበቃት እናት በዚያ መልኩ ለሁለት አንዳንዱን አንዳንዱን ይዞ እንደዚያ በጠረባ አላቅም። ብቻ ግን አላህ የስራችሁን ይስጣችሁ። የምር እኔ አላህ ብቻ በቂ ሊሆን አይችልም። ህግ ራሱ የሆነ ነገር ማድረግ አለበት። የአዲስ አበባ ፖሊስ ኮሚሽን የሚመለከተው አካል ይህንን ነገር የሆነ ነገር አድርጎ እንደው ህዝቡን ራሱ ሰላም መስጠት አለበት። የምር ማለት ነው። እንዴ በጣም ነው የሚያስጠላው፣ በጣም ነው የሚያሳፍረው። እኔ ልጅቱን አሰብኳት። ትንሽዬ እምቦቀቅላ ሴት ትሁን ወንድ ትሁን እንግዲህ እኔ አላውቅም። ለእናንተም አትለያችሁም፣ እንደምታዩት ነው ቪዲዮ ላይ። እሷስ ብትሆን፣ እናቲቱ ሴቲቱስ ብትሆን አስባችሁታል? በዚያ ውስጥ ሆና ልጇን ገትታ እቅፍ ያደረገችበት ሁናቴ እኔ እንጃ ምን እንደምላችሁ አላውቅም። ቪዲዮውን ሳየው በጣም ነው በቃ የተሰማኝ። በጣም ነው የሆነ እንዴት ልበላችሁ፣ የነበረኝ ክብር ሁሉ ለአንድ ዕለቱ ነው ግፍፍ ያለልኝ። እኔ ለ military እጅግ በጣም ክብር አለኝ በነገራችን ላይ፣ በጣም ማለት ነው። ስራውንም ስለምወደው እጅግ በጣም ክብር አለኝ ከነሱም ጭምር። ግን ደግሞ እንደዚህ አይነት ወራዳ ፖሊሶች፣ ግን ደግሞ እንደዚህ አይነት ወራዳ military ለባሾች በጣም ነው የሚያሳፍሩት። በጣም እውነት ለህዝብ ሳይሆን ለራሳቸው ክብር የቆሙ ሆዳደሮች ናቸው። ለእኔ እንደዛ ናቸው። እውነት ህዝብን ለማገልገል ቃል ገብተው ቃለ መሐላ ፈጽመው የወጡበት ስራ አይመስላቸውም። ለራሳቸው ክብር፣ ለራሳቸው ደህንነት፣ ለራሳቸው ማንነት ብቻ ሲሉ የሚስገበገቡ ብዙዎች ናቸው። እንደነዚህም አይነት እርኩሶች እነዚህ ብቻ ላይሆኑ ይችላሉ። ይሄን ቪዲዮ ቀርጾ ያወጣው እንዳጋጣሚ መስመር ላይ ያለ ልጅ ወይም ያለች ልጅ ብትሆንም ግን ብዙዎች ይኖራሉ። ደግሞ ለቃላቸው ቃል ለገቡት መሐላ ፈጽመው ለወጡበት ስራም ደግሞ ደፋ ቀና የሚሉ እልፍ ፖሊሶችንም አውቃለሁ። ክብሬም ለዛ ነው። ለእንደነዚህ አይነት እርኩሶች አይደለም። ለእንደነዚህ አይነት የሆነ በልቶ ካጆች አይደለም። የምር ብቻ ግን አላህ የስራችሁን ይስጣችሁ። እኔ እንደው ህግ የሆነ ነገር አድርጎ አላቅም። ደስታዬን ራሱ ያን ተደረገ ስባል እንዴት እንደምገልጸው ራሱ አላቅም። ጉዳዩን ራሱ ትላልቅ ሚዲያዎች እኔ ቢያወሩበት ቢነጋገሩበት በጣም ደስ ይለኛል፣ ተደራሽነት ቢኖረው የምር ማለት ነው። አረ በጣም ነው የሚያሳፍረው ሀቂቃ። እኔ እንጃ ምን እንደምላችሁ አላቅም። ብቻ ግን እኔ በጣም ነው ስሜታዊ የሆንኩት ከቃል በላይ ማለት ነው። እና ለማንኛውም እንደዚህ አይነት ነገሮችን ማውገዝ አለብን ሀቂቃ የምር። እንዴ ነገ ጧት እኮ የእኛም እናቶች ወይም እኛም እኮ አለመሆናችንን ምንም እርግጠኞች እኮ አይደለንም። ለዛውም አሁን አሁን ለውጥ ላይ ያለች የተባለች ዲሞክራሲ በቃ እየተለማመድን ነው እየተባለ ባለበት ሰዓት ትናንት ሊሆን ይችላል፣ ድሮ ሊሆን ይችላል። ለምን አየኸኝም ብሎ ቢደበድብ ህጉ ነው ልትባል ትችላለህ። አሁን ደግሞ ህጉ አይደለም። ማንም ማንንም አይመታው። ጥፋት ካለበት እንደ ጥፋቱ ህግ ሊቀጣ ይችላል፣ በስር ሊቀጣ ይችላል። ስለዚህ እባካችሁ ለ military ው ክብር ይኖራችሁ። More military ው ላይ ያላችሁ ሰዎች እንደናንተ አይነት ርካሾች፣ እንደናንተ አይነት እርኩሶች ሁሎችን military ዎች በጅምላ እንዲሰደቡም እንዲናቁም እንዲዋረዱም አታድርጉ። እሱን ነው ማለት የምችለው። በመጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ እንዲሁ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በመጨረሻም ኢትዮጵያ ሀገራችንና ሕዝቦቻችንን አላህ ይጠብቅልን። በነገራችን ላይ ውጪ ላይ ነኝ። ከእንቅልፌም ተነስቼ ነው ቪዲዮ እየሰራ ያለሁት። እሱ ብቻ አይደለም፣ ወፉ ምኑ ጫጫታው ቀውጢ ነው። እኔም ራሱ ስሜታዊ ሆኜ በጣም እየጮኩኝ ነበረ። አውፍ በሉኝ ማለት ነው። በመጨረሻም ወቢላሂ ቶፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገረ ኢትዮጵያ።